ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት 50 ቀን ትምህርታችንን ነው፣ እግዚአብሔር ያስተማረኝን። እሱን ሐዋርያት ስራ ምዕራፍ 16 ከቁጥር 16 እስከ 34 አንብቡት። እኔ ግን አለፍ ለሰዓታችን አንጻር አለፍ አለፍ እያልኩኝ አነበዋለሁኝ። ስለ ጳውሎስና ስላስ የሚባሉ የእግዚአብሔር አገልጋዮች፣ የእግዚአብሔር ባሪያዎች እንትን ወደ ጸሎት ስፍራ ሲሄዱ አንድ የሟርት መንፈስ የነበረባት፣ ማለት ጠንቋይ የነበረች ሴትዮ ለገቢ ለጌቶቿ እየጠነቆለች የምታስገባላቸው ገቢ አለ። ከዛ ጳውሎስንና ስላስን ሄደው በሚያስተምሩበት ጊዜ ታያቸውና እየተከተለች እነዚህ የመዳንን መንገድ የሚነግሯችሁ የእግዚአብሔር ባሪያዎች ናቸው ብላ እየጮኸች፣ እየተከተለች እነሱን እየጮኸች ትናገራለች፣ ጮክ ብላ ማለት ነው። እና አውቃቸዋለች በመንፈሷ እነሱ የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች መሆናቸውን እና የዋናው የመዳኛውን መንገድ የክርስቶስ አገልጋዮች መሆናቸውን የክርስቶስ መንፈስ ውስጣቸው እንዳለ ተረድታለች። እና መንፈሷ ስለተረበሸ ነበረ እየጮኸች አስር የምትናገረው። ከዛ ጳውሎስ አያትና ዞር ብሎ አዘነላትና ለሷ፣ መንፈሱም ደግሞ ተረበሸ፣ እየደጋገመች ስለምትናገር እየጮኸች ማለት ነው። ከዛ የክፉን መንፈስ ከሷ ውስጥ ውጣ ብሎ ገስጾ በጌታ በኢየሱስ ክርስቶስ ስም ለቀሃት ውጣ የክፉ መንፈስ ብሎ ገሰጸው እና ወዲያው ከእሷ ውስጥ ወጣ ይላል። እና ይህንን ግን ያዩ እና እሷ መፈወሷን ያዩ፣ በእሷ የሚጠቀሙ ደግሞ ጌቶቿ፣ ለእሷ የምትሰራላቸው ቦሶቿ ተናደው ጳውሎስንና ስላስን ከሰሷቸው ማለት ነው። ለገዢዎቹ፣ ለአካባቢው ላለው ሰዎች አለቆቹ ከሰሷቸው። ከዛ ህዝቡም ተባብሮ ጳውሎስንና ስላስን እንትን ወህኒ ቤት ወይም እስር ቤት አስገቧቸው ማለት ነው። ከዛ እስር ቤት ከማስገባታቸው በፊት ግን ደብድበዋቸው ልብሳቸውን ገፈው ምናምን ነው ያስገቧቸው። እና የሚገርማችሁ እዛ እስር ቤት ውስጥ ጥልቅ ውስጥ ነው የገቡት፣ እንዳይወጡ ብለው በጣም ወደ ውስጠኛው ክፍል ነው አስገቧቸው የሚለው። እና እዛ ውስጥ ገብተው እግራቸውን በግንድ ከግንድ ጋር አጣብቀው ነው ያሰሯቸው። እና በሮማ አገዛዝ ውስጥ ደግሞ ባሉት በቃ ይሄ ደንበኛ ወንበዴዎች የሚታሰሩበት ውስጥ ውስጥ የወህኒ ውስጥ ወይም የ prison ኑ ውስጥ ቦታ ነው ያስገቧቸው። እና እግራቸውን አስረው በግንድ ነበር ያስቀመጧቸው። ከዛ ጳውሎስና ስላስ ግን በሌሊት ይነሱና ለእግዚአብሔር መጸለይ ይጀምራሉ፣ ይጸልያሉ፣ እንደገና በዜማ እግዚአብሔርን ያመሰግናሉ። ከዛ እዛ ያሉት በሙሉ እስረኞቹ ይሰሟቸው ነበር፣ እነሱ በሚጸልዩበትና እግዚአብሔርን በዜማ በመዝሙር በሚያመሰግኑበት ጊዜ። እና ከዛ ምን ሆነ? የመሬት መንቀጥቀጥ earthquake ነገር መጣ፣ ምድሩ ተንቀጠቀጠች ይላል። እነሱ በሚዘምሩበት እግዚአብሔርን በሚያመሰግኑበት ጊዜ እግዚአብሔር መንፈስ መጣና ሁሉንም መሬቱን አንቀጠቀጠ ይላል። ከዛ ከተንቀጠቀጠ በኋላ መጨረሻ ከእስራታቸው ሁሉም ተፈቱ። ይታያችሁ ያ በግንድ የታሰሩት እነ ጳውሎስ፣ እነ ስላስ፣ እነዛ ያሉት በሙሉ እስረኞች ሰንሰለታቸው ወይም በሩ ተከፈተ። እና ይህ በብረት የታሰሩት ሁሉ የእግዚአብሔር መንፈስ በምስጋና ላይ እንዴት እንደሚሰብር፣ እስር ቤትንም እስራትንም እንዴት እንደሚሰብር፣ የእግዚአብሔር ኃይል ሲመጣ እንዴት እንደሚፈታ ሁሉንም አስቡና የጳውሎስና የስላስ መታሰር ለእስር ቤት ላሉት በሙሉ ጠቀመ። ያው የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች እነሱ በሄዱበት ቦታ በሚጸልዩበት፣ በሚያመሰግኑበት ጊዜ እግዚአብሔር መንፈስ ይመጣና ሌላውንም ያድን ነበረ። እና እሷንም ሴትዮዋንም ጠንቋይ የነበረችውን የሟርት መንፈስ ያለባትንም እሷንም ከክፉ መናፍስት አላቀቋት። በጌታ በኢየሱስ ክርስቶስ ስም ብለው ነው፣ ያው በሱ ስም ነው፣ የእሱ መንፈስ ነው እንጂ የራሳቸው አይደለም። በራሳቸው ኃይል ብርታት ሳይሆን የክርስቶስ መንፈስ በእነሱ ውስጥ ሆኖ ስሙ ነው። ስሙ ኃያል ነው፣ እስራትን ይፈታል። ስሙ የክፉ እርኩሰት መንፈስ ያለባቸውን ሁሉ ከጋኔን ያላቅቃልና አላቀቀላቸው። እንደገና እስራታቸውን እስር ቤት ያሉት ሁሉ ተፈቱ። የራሳቸውም እስራት ተፈታ እና በማመስገን ውስጥ ድል ይነሳል። በማመስገን ውስጥ ሰይጣን ያፍራል እና ክብር ይገባዋል። እግዚአብሔር ኃይል ይኸውላችሁ እንደዚህ ኃይለኛ ነው የእግዚአብሔር ስምና የእሱን ክብር የተሸከሙ ሰዎች በሄዱበት ሁሉ ለሌላው ሰው በረከት ነው የሚሆኑት እና እስራቶች ሁሉ ተፈቱ። የሚገርማችሁ ይሄ ሁሉ በሚሆንበት ጊዜ ይሄ እንትን እስራት ቤቱን የእስር ቤት በር ምንድነው ዘበኞቹ እንትን ሲነቃ ከእንቅልፉ ነቃ ይላል እና ሰውየው ሲነቃ ሲያይ እስራቶቻቸው ሁሉ እስር ቤቱ በሩ ሁሉ ተከፋፍቷል እና በቃ ያመለጡ ስለመሰለው ሰይፍ አንስቶ ለራሱ ሊገል፣ ራሱን ሊገል፣ ምክንያቱም በሮማን በእነሱ እንትን አገዛዝ ላይ እስረኞች ካመለጡ ሰራተኞቹን ወይም ዘበኞቹን ነው የሚገሏቸው እና በቃ ሰው እኔ ከምገደል ራሴ ልግደል ብሎ ራሱን ሊገል ሲል ጳውሎስ ደግሞ ራስ ላይ ክፉ ነገር አታድርግ፣ እኛ በዚህ ሁላችንም በዚህ አለን ይላል። ከዛ ይመጣና እነሱ ጋር ይደፋና እግራቸው ላይ ምን ላድርግ፣ ምን ማድረግ አለብኝ ለመዳን ብሎ ሲላቸው እመን ብቻ፣ በቃ እመን፣ በጌታ በኢየሱስ ክርስቶስ እመን ብሎ ጳውሎስ ነገረው ለዚህ ለዘበኛው ማለት ነው። ቆይ ትንሽ ላንብብላችሁ። እሺ፣ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዛም ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒውን ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አያችሁ፣ ዘበኛው እድን ዘንድ ጌቶቹ አላቸው እና በቃ ኃይሉን እነሱ ላይ ያለውን የእግዚአብሔርን ኃይል ስለገባው እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህም ትድናላችሁ አሉት። አያችሁ፣ እድን ዘንድ ምን ማድረግ ይገባኛል ስል አንተና ቤተሰቦችህ፣ አንተ እመን፣ በቃ በኢየሱስ ክርስቶስ እመን፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችም ትድናላችሁ ብሎ አለው ለሰውየው። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። አያችሁ፣ ምንድን ነው? ሄዱ፣ ለቤተሰቡም ለሱም የእግዚአብሔር ቃል ጳውሎስና ሲላስ ነገሯቸው። የእግዚአብሔርን ቃል በማወቅ ነው እምነት የሚመጣው። ማመን የሚመጣው፣ እምነት የሚመጣው የእግዚአብሔርን ቃል በማዳመጥ ነው። ለዚህ ነው ቃሉ የእግዚአብሔርን ቃል ማንበብ ማወቅ ያለብን እኛ በኢየሱስ ክርስቶስ፣ አለበለዛ ማመን አንችልም ካላነበብን። ማመን በእግዚአብሔር ቃል ነው። እግዚአብሔር ቃል ሲነገረን ነው የምናምነው። አለ እግዚአብሔር ቃል ማመን አይቻልም እና እምነት ደግሞ የሚመጣው የእግዚአብሔርን ቃል በመስማት ነው ይላል እና የእግዚአብሔርን ቃል ስንሰማ ልባችን ያምናል። ኃይል ስላለው፣ የእግዚአብሔር ቃል መንፈስ ስለሆነ ነው እና የእግዚአብሔር ቃል ነው ልባችንን ካለማመን ወደ ማመን የሚያመጣልን። ባለማመናችን ጠንቅ ምክንያት ነው የዘላለም ሞትን የሚመጣብንና ስናምን ግን የዘላለም ሕይወት ነው የሚመጣልን የምናገኘው ማለት ነው። ስለዚህ በጳውሎስና ስላስ በጌታ በኢየሱስ ክርስቶስ እመን ብለው ካሉት በኋላ ምንድን ነው ያደረጉት? ለቤተሰቡም ለሱም ምንድን ነው ያስተማሩት? የእግዚአብሔርን ቃል ነው የሚለው። የእግዚአብሔርን ቃል ሲሰማ ሰውየው አመነ፣ ከዛ ተጠመቀ ይላል። እና የሮማ ወታደር የነበረው ወይም ዘበኛ የነበረው፣ ከእምነት የሌለው የነበረው ወደ ማመን መጣ እና በጌታ ኢየሱስ ክርስቶስ በማመን፣ ቃሉን የእግዚአብሔርን ቃል በማመን ተጠመቀ ነው የሚለን። እና አያችሁ፣ የእግዚአብሔር ባሪያዎች በየሄዱበት እግዚአብሔር መንፈስ ይከተላቸዋል፣ ቸርነቱ፣ ምሕረቱ ይከተላቸዋል እና ለሌላውም ሰው በረከት ነው የሚሆኑት። በገቡበት በእስር ቤት ሲገቡ፣ በጸሎት ቤት ሲገቡ የክርስቶስ መንፈስ ምሕረት ለሌላው ለተገናኙት እግራቸው ለሄደበት ቦታ ሁሉ ምሕረት እየመጣ የሴትዮዋንም ከጥንቆላ መንፈስ አላቆ ነፃ አድርጓታል። እንደገና ደግሞ ሲታሰሩ ደግሞ ያ እስራቱን ቦታ ደግሞ እንደገና እነሱ ማመስገናቸውን አላቆሙም። ተደብድበው ልብሳቸው ተገፎ ነው እስር ቤት የገቡት። ግን የእግዚአብሔር መንፈስ አብሯቸው ስለነበረ እንደገና ሲዘምሩ ሲጸልዩ እስር ቤት ያለውን በሙሉ ሰው ከስራታቸው ከኃጢአት ካለማመን ወደ ማመን ተሸጋገሩ። የእስር ቤቱንም ወታደር ራሱ ቤተሰቦቹንና እሱንም እንደዳነ የእግዚአብሔር መንፈስ እንዴት ኃያል እንደሆነ ነው የሚያሳየን። በጣም ደስ የሚለኝ ክፍል ነው እና እግዚአብሔር ይመስገን። በቃ የእግዚአብሔር መንፈስ እንዲህ ነው። በስሙ ለተጠሩት ነገር ሁሉ ለበጎ እግዚአብሔር ይቀይርላቸዋል እንደሚለው ለጳውሎስና ለስላስ እስር ቤቱንም ራሱ የገቡበትን ነገር እግዚአብሔር ቀይሮ ለሌላ ሰው ማዳኛ፣ ለሁሉም ሰው ድነት ምክንያት አደረገላቸውና እግዚአብሔር ይመስገን። እንዲህ ነው የሚያደርገው አባታችን። ክብር ይገባዋል። እግዚአብሔር ይመስገን። እስራታችንን የፈታ ስሙ ኃይለኛ እንደሆነ በድል አያችሁ፣ በድል ይገኛል። እስራት ይፈታል በማመስገን ውስጥና እንዲያውም በብሉይ ኪዳንም ላይ ሳኦል የሚባል የእስራኤል ንጉሥ የክፉ መናፍስት እየመጣ እየመጣ እሱ ጋር ሲያሰቃየው ዳዊት ያኔ እረኛ ነበረ፣ ንጉሥ አልነበረም ነበረ። እየተጠራ መዝሙር ይዘምርለት ነበረ። በሚዘምርለት ጊዜ፣ በሚያመሰግንበት ጊዜ የክፉ መንፈስ ከንጉሱ ሳኦል ይለቅና ይሄድ ነበር ይላል። እና እንትን እላችኋለሁኝ፣ አበረታታችኋለሁ። መዝሙር ክፈቱ፣ አዳምጡ። መዝሙር በቃ የእግዚአብሔር መንፈስ ያለበትን መዝሙር፣ ቃሉን የሚናገር መዝሙር አዳምጡ። በቃ ሲደብራችሁ፣ እንትን ጭንቀት ጭንቀት ሲላችሁ፣ በቃ እንትን ሀዘን ሀዘን ሲላችሁ ክፈቱና የመጸለይ እንኳን ባትችሉ መዝሙሩን ስትከፍቱ እግዚአብሔርን ስታመሰግኑ ያ ከስራታችሁ ከዛ ከሚደብራችሁ መንፈስ ትወጣላችሁ። እና መዝሙር በጣም በጣም እስራትን ይፈታል። እግዚአብሔርን ማመስገን ትጀምራላችሁ። ያ ድብርትም ይለቃችኋል። እና መዝሙር አዳምጡ። መዝሙር በጣም ለመንፈሳችን ያነቃቃናል። እና እንደገና ደግሞ እግዚአብሔርንም ደግሞ እንድናመሰግን ከስራታችን እንድንፈታ ያዳመጡን አካባቢያችን ያለውን ሁሉ አየሩን ሁሉ ነው የሚያባርረው የክፉን መንፈስ። እና መዝሙር ዘምሩ። መዝሙር የእግዚአብሔርን ቃል የሚናገሩ መዝሙሮች፣ ሁሉም መዝሙር አይደለም የሚያንጸው፣ የእግዚአብሔር ቃልን እየዘመሩ በእግዚአብሔር ቃል የሚዘምሩ ዘማሪዎችን መዝሙር ከፍታችሁ አዳምጡ ብዬ ላበረታታችሁ እፈልጋለሁ። አንድ መዝሙር ትዝ አለኝ እንዲያውም፣ በምስጋና ሆይ በምስጋና ድል ይገኛልና፣ በምስጋና ሆይ በምስጋና ሰይጣን ያፍራልና፣ በምስጋና ሆይ በምስጋና ድል ይገኛልና፣ በምስጋና ሆይ በምስጋና ሰይጣን ያፍራልና በማመስገን ውስጥ እግዚአብሔር ድል ይነሳል ሰይጣንን እና አመስግኑ። በሁኝ ዛሬ ያለኝ ይሄ ነው። በእግዚአብሔር ፈቃድ እስክንገናኝ ድረስ ደግሞ ነገ ደህና ሁኑልኝ።